ምንድን ነው?
ምን መስላለሁ ስተይ?
እኮ ምን ፈልገህ መጣ? እንዳትጠጋኝ ሰውዬ።
ዋይ ማንን ትጠጋ?
እንዳትጠጋኝ፣ እንዳትጠጋኝ ብያለሁ። በቃ አለቀ።
በቃ አልተጠጋሁም።
ያቺ መናጤ ነች አይደለም የላከች?
አዎ ባሌ ነው ምናምን እንደዚህ ሊሞት ነው ሊታነቅ ነው ብላ ነው የመጣው።
ቆይ
ሰውዬ እኔ አሁን ይኸውልህ የመጣሁት ከአንተ መረጃ ለመውሰድ ነው። በቃ በቂ የሆነ መረጃ እንድትሰጠኝ ነው የምፈልገው። ስለዚህ እዚህ ቦታ ለምንድን ነው የቆምከው ነው ጥያቄያቸው።
ለመሞት ነዋ።
ለመሞት?
አዎ እንኳን እኔ ቀበቷቸውን ለመታጠቅ ጊዜ ያጠራቸውን ሞተዋል።
ዋ እሳቸው ደግሞ ማናቸው ቀበቷቸው ለማሰር ጊዜ ያጡት?
እሱን ሂድና ካሙዙ ሳይሰማ ትዕግስት ወይሶን ጠይቃት።
ዋ አንተ ሰውዬ እየቀለድክ መሆን አለበት።
ለምንድን ነው የምቀልደው? የትና ምን ስታደርግ ቀበቷቸውን ለመታጠቅ ጊዜ ሲያጥራቸው እንዳየች ትነግርሃለች በደንብ አድርጋ።
ሰውዬ ዝም በል በቃ አንተ። እኔ አሁን የምጠይቅህን ጥያቄ ብቻ መልስልኝ።
በቃ እኔ መብቴ ነው መሞት፣ እሞታለሁ። በቃ
ሮብ ብያለሁ። አንተ ሰውዬ ነግሬሃለሁ።
መብቴ አይደለም መሞት።
ምንም አይነት ሞት የለም። በቃ እዚህ ጋር ደግሞ መሞት አትችልም። ምክንያቱ ይሄ ቦታ እኛ በሊዝ ሸጦ ነው አለ።
በሊዝ?
አዎ።
እኔ ግን ይኸውልህ አንድ ነገር ልንገርህ፣ በሊዝም ሽጡት በጨረታ አይመለከተኝም። እንዴ እናንተ ቆይ ግን እንደዚህ በሊዝ ለመሸጥ ከምትጨነቁለት መሬት ላይ ምን አለበት እንደው ለኛ ለድሃዎቹ እንደው ቀንሳችሁ ትንሽ ብትጨነቁልን ምን አለበት ለኛ?
እናንተ ለድሃዎች ትሰማለህ? ችግር አለብኝ የምትል ከሆነ የቤት ካርታ ካለ የቤትን ካርታ ይዘህ ለወንድ ነው ከባንክ ማትወደደው።
ካርታዬማ ከጠፋ ስንት ዓመቱ። እርግጠኛ ነኝ ግን ካርታ ያለው እናንተ ጋር ነው።
አንተ ዝም በል በቃ።
ከእናንተ ውጭ ማንም አልወሰደም።
በቃ ግደፍልኝ ያልኩህ።
መልሱልኝ።
ትሰማኛለህ? አሁን ችግርህ ምንድን ነው? ዘርዝሮና ተናገር በቃ።
እንግዲህ ችግሬ መናገሩ ዋጋ የለውም። ወደ መፍትሄው ነው መግባት። በአጠቃላይ ካለብኝ መጠነ ሰፊ ችግር አንጻር በመነሳት በቃ ችግሬን የምቀርፍበት 50,000 ብር ስጡኝ።
50,000?
አዎ። ሊሰጠኝ ነው። ምን ነው?
እየቀለድክ መሆን አለበት።
ለምንድን ነው የምቀልደው? ቆይ እኔ እንደ ፈረንጆቹ 100,000 ዶላር ስላልጠየቅኳችሁ ነው?
75 ሳንቲ፣ 75 ሳንቲ አንሰጥም።
እሺ በቃ በ35,000 ብር ትስማማላችሁ አትስማሙ?
ዝም ብለህ ስትመለከተኝ እኔ አሁን እንደዚህ ሰታየን እኛ ሶሎሞን አስሞላሽ ባንከር ሆነን እንመስላለን እንዴ?
አትስማሙ?
አንስማማም።
አትስማሙ?
ሰውዬ እረፍ ብያለሁ።
በቃ በቃ።
እረፍ። ስማ፣ የሞተ ተጎዳ ሲባል አልሰማህም እንዴ ተረቱ?
በቃ የሚያስማማ ሀሳብ አምጥቻለሁ።
አምጣው።
አዎ በቃ እኔ እንደምንም ብዬ አብቃቋለሁ። በቃ 20,000 ብር አድርጌላችኋለሁ። ከዚህ የመጨረሻ አልቀንስም። በቃ።
20,000? ትሰማኛለህ አንተ? እኛ አባይን እንጂ አንተን የምናለማበት ምኑ አይነት ገንዘብ ባጀት አልያዝንም። በቃ።
አባይ እሱማ አለ ለካ። ለነገሩ የሁላችንም ጉዳይ ነው አባይ። በቃ እሺ ከ20,000 ብሩ ላይ 10,000 ብሩን ቦንድ እንደገዛሁበት ይቆጠርና 10,000 ብር ስጡኝ በቃ። አለበለዚያ ግን እፈጠፈጣለሁ። አሁን
ተወሰየ ነግሬሃለሁ፣ ረብ ብያለሁ።
ትሰጡኛላችሁ?
አልሰጥህም። በቃ ምኑ አይነት አሁን ሰዓት አልሰጠውም።
ቆይ እንጂ ጋሽ ኮካ።
ጋሽ ኮካ?
ታዲያ ግንፍል ግንፍል ስትል ምን ላደርግህ ታዲያ?
ዋ ስሜ ገብረ እግዚአብሔር ነው። እሺ ሾምላ በቃ አሁን ትወርዳለህ አትወርድም?
የምወርደው የምጠይቃችሁን ስትመልሱልኝ ብቻ።
አምስት ሳንቲ አንሰጥህም አልኩህ። ምን ታመጣለህ? እሺ ምን አባክ ታመጣለህ?
ለምን ቆይ ሄደህ አንተ ባለቆችን ምናምን ነገር አማክረህ እነሱ ምናልባት እኮ ችግሬን አይተው የሆነ መፍትሄ ሊሰጡኝ ይችላሉ።
እኔ ብቻዬን መወሰን ይችላሉ አይደለም እንዴ?
5,000 ብር ሳስጡኝም?
ወይ አነ ገብረ እግዚአብሔር።
5,000 ብር።
አንተ ሰውዬ ሰው 45 ሳንቲ አንሰጥህም አልኩህ አይደለም እንዴ?
አሰጡኝም?
አንሰጥህም።
አሰጡኝም?
አዎ።
በቃ።
እረፍ ብያለሁ። አንተ ሰውዬ እረፍ አንተ።
ይኸው ትሰማኛለህ አይደለም? ስትፈልግ የራበኝን ሰውዬ ጠግቦ ከድልድይ ላይ ተፈጥፍጦ ሞተ ብላ እንድትዘግብ ለሚሚ ንገሯት።
ሚሚ ስባት።
ስትፈልግ ደግሞ እጁን አልሰጥም ያለው አሸባሪ ከድልድይ ላይ ተፈጥፍጦ ሞተ ብላችሁ ዶክመንተሪ ስሩ። በቃ እኔ እሞታለሁ፣ ለቃሌ ታማኝ ነኝ።
ታማኝ ቁም ብያለሁ።
እ?
ታማኝ።
ታማኝ በየነ ያልኩ መስሎ ነው? ተረጋጋ። ለቃሌ ታማኝ ነኝ ነው ያልኩት።
እንደሱ ነው እንዲህ ያልኩ?
አዎ።
ሰዎች ያላሳሰቡትን ነገር አታሳስበኝ እሺ።
እና ታዲያ ለምንድን ነው ቆይ እሺ ችግሬን ተረድታችሁ የማትሰጡኝ?
አንተ ሰውዬ ዝም ብዬ ስመለከትህ ግንቦት ሰባት አሸባሪ ነው በቃ የምትመስለው።
እኔ?
አዎ።
እኔ?
እወ።
ተው ተው እንጂ ወንድማችን፣ እንዴ አንተ አለ አይደል እንዴ ግንቦት ሃያ ነው የምትመስል?
ግንቦት ዋ ጦገብሻ ጦገብሻ ጠጎ ናቸው። እና ታዲያ ለሱ ዲሞክራሲ ስላገኘ ፎቶ ፎጣለሁ ነው ዝቼ ወድቃለሁ የምትለው?
እኮ ያንን መብቴን ተጠቅሜ ነው እኮ ጥያቄ ያቀረብኩት። ለምንድን ነው የማታዳምጡን እናንተ? ቆይ እናንተ ለድሃ ነው የቆምነው ትሉ የለ እንዴ?
ዝም በል። ምንም አይነት በቃ ከዚህ በኋላ ጭቅጭቅና ወሬ አልፈልግም። ደግሞ ለምን ስራ ምናምን አትፈጥሩ?
ምንድን ነው ስራ
እንትን ምናምን ይሄ ኮብልስቶን ምናምን አትቀጠቅጥም እንዴ? ይሄ ኢንጂነር ማን ነው የተባለ የሰሞኑ ጉዳይ አለ ደግሞ ይሄ ዘሚካኤል ምናምን ያለ ይሁን ኢንጂነር ነኝ ዶክተር ነኝ ምናምን ምናምን አትሉ እንዴ? ምን አይነት ጎጎማ ነው ዝዬ በእናትህ።
ከዛ በኋላ እንደ ከረሜላ መጣችሁ ስትጨርሱ ልታስገቡኝ
ወደ ነው ይቀርልሃል እንዴ ታዲያ? የህዝቡ ገንዘብ በልተህ በልተህ ግን ትንሽ ነገሮች ምናምን ታካብታለህ። በቃ ከዛ ፎቅ ምናምን ሰርተህ ነው ችግረኛ ነኝ ደህና ነኝ ማለት
እሱን የምትችሉበት እናንተ እንጂ እኛ አይደል።
አንተ ሰውዬ አፍህን አትክፈት። በቃ
በቃ ሁሉ ነገር ይቅርብኝ። ሞት
እረፍ ብያለሁ። አንተ ሰውዬ አትሞትም ብያለሁ።
ካልሰጣችሁኝ ታዲያ እንዴት ነው ቤቴ የምገባው? አታስገባኝም ቤቴ። ምን ይዤ ነው የምገባው?
ደግሞ ለሚስት እና ለልጆች አስበላችሁ።
ልጆቼን፣ ሚስቴን፣ ቤቴን ብዬ ነው እዚህ ሁሉ ችግር ውስጥ የገባሁት።
እምቢ የምትለኝ ከሆነ ደግሞ ነግሬሃለሁ፣ ለኃይል ጠርቼ ነው ማስወርድህ።
ኃይል? እሺ በቃ።
ህዝቡን ሁሉ በቃ የድሀ ህዝብ ሁሉ ፎቅና ድልድይ ላይ እየወጣ እየተፎጠፎጠ 50,000 አንተ 100,000 አንተ ሰውዬ።
እሺ በቃ የልጆቼን በቃ ረሃብ ምናምን የማስታገስበት በቃ የሆነች ትንሽ አስቤዛ ይዤ እንድገባ፣ አለበለዚያ አታስገባኝም። ኧረ እባካችሁ ተው፣ ኧረ ተው። ከእናንተ በላይ ለማን ነው አቤት የምንለው? እሺ ኧረ ተው ስሙን፣ ዛሬ እንኳን ስሙን፣ እስከ ዛሬ ድረስ አልሰማችሁንም።
ራባቸው።
ተው። የተወሰነች ገንዘብ
ልጆች ይቸግራቸው ራባቸው።
አዎ።
አንተ ራበ ጠማ።
አዎ።
አንሰጥም በቃ ነበረ አንሰጥም።
አልሰጡኝም፣ አልሰጡኝም።
አዎ።
በቃ አልሰጡኝም።
ምንም አይነት ነገር አንሰጥም አልኩ። ተመለስ።
ተው ግን።
ወደዛ ምናምን አትወልቀት በቃ።
ተው ግን ስጡኝ።
አንሰጥም።
ኧረ ተው ግን ተው።
ምንም አይነት ነገር አንሰጥም አልኩ አይደለም እንዴ? አይሰማም እንዴ? ጆንቀሮ በቃ ወስዋሳ ነገር ንፍጣ።
በቃ የማሰጡኝ ከሆነ
ወዴት አባክ ልትሄድ?
እ?
ቁም ቆጥ ብለህ።
ወደ ቤቴ ነው።
ወደ ቤቴ?
አዎ።
ለምን አባ ነው ትሄደው?
በቃ ተውኩታ መሞቱን።
መሞት ትተዋል።
አዎ።
አባቴ ሙት በለኝ እስቲ።
እንዴ መሞትም መብቴ ነው፣ አለመሞትም መብቴ ነው። እንዴ
በጣም ነው አዝነው። የትም አባክ አትሄድም። በቃ እንደዚህ ትቆልድብኛለህ። እኔ ኮሜዲያን ትሆንብኛለህ።
እንዴት?
ለምን መሰለህ እ? እኔ ከአሁን ከአሁን ሞታለሁ ከአሁን ከአሁን ሞታለሁ ብለህ ሳትሞት ስትቀር እኔ ምን ሰራው ብዬ ሪፖርት ላቀርብልህ ነው።
የፈለከውን አቅርባ።
ሌላው ነገር ደግሞ ለሁለተኛ ጊዜ እ? እንደ ድርጅቴ ሳይሆን እንደ ግል አስተሳሰቤ፣ እንደ ግል አስተሳሰቤ ከአሁን ከአሁን ሞታለሁ ብለህ ምራቄን አስውጦኝ አጓግተኝ appetite ኤን ኮፍቶብኝ ለቃሌ ታማኝ ነኝ ብሎኝ አይኔን አቁለጭልጨኝ ይሄ ሁሉ ጊዜ አጥፍተብኝ አልሞትም ስትል ወንድሜ በጣም ነው ማዝነው። አቡነ ገብረ መንፈስ ቅዱስ ነው የምልህ። በጣም ነው ማዝንብህ። በቃ በቃ አንጀቴ ቆጥ ብሎ
እንዴት? እና
እናማ
ምን እንዴ ሽጉጥ?
እንዴ እንዴ፣ ምንድን ነው? ምንድን ነው ጉዱ? ፖሊስ ምን ሆኖ ነው?
በስመ አብ፣ በስመ አብ።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ!
ገደልከው?
እኔ አይደለሁም፣ የተላበስኩት character ነው የገደለው።
ምንድን ነው ደግሞ character? ምንድን ነው የሚለው ልጄ እባክህ?
Character ገጸ ባህሪ ማለት ነው።
አዎ አርቲስት ነኝ።
እና ታዲያ አርቲስትስ ብትሆን አንተ የፖሊስ ልብስ ለብሰህ ፖሊስ ያድናል እንጂ ይገላል እንዴ? ይሄ የለበስከው ልብስ የሚያድን ነው እንጂ የሚገል ነው እንዴ? እ? ለምን አትነግረንም? እንዴት ነው የሞተው? እንዴት ሊሞት ይችላል?
ምን እንዴት አለው? እንደዚህ ነው።
ኧረ አይነጋም ወይ